ኧረ እባክሽ ለምን ከልጁ ዞራት?
ስለማን ልጅ ነው የምታወሪው?
አሁን አብረሽ አልነበርሽ?
ዘኪ ነው እንዴ?
አዋ፣ ምን ለማስመሰል ትሞክሪያለሽ?
ብረትን ብረትን እንደሚቆርጠው ሁላ ሌባንም ሌባ ነው የሚያገኘው።
አውቅሻለሁ ምናምን አለ። እኔ ግን አላውቅም አልኩ።
የመላውን ነገር ግን ባንተ።
አይ በጭራሽ የኔ ወንድም እንደዚህ አያደርግም።
ለነገሩ ወንድምህ አይደለ? እንዴት ታምናለህ?
ልጅ እናትዬ፣ ይሄ ያንቺ ንብረት ነው፣ ያንቺ እቃ ነው። የስራዬን ድርሻ ደግሞ ለጀለስ ሰጥተሽዋል። ይሄ በቂ ነው።
የትም አይሄድም፣ አይዞሽ፣ አትጨናነቂ።
እማ እወድሻለሁ።
እንኳን እንዲህ ያለበትን ቢነግረኝ፣ ምንም ያለበትን ቢነግረኝ አትጨነቂ።
የት?
ወንድ ልጅ በጥፊ አይመታም። ቢያንስ ቢያንስ እንኳ ራስሽን ጠብቂሽ። ከአሁን በኋላ ያለውን ነገር ራሴ ጨርሰዋለሁ። ጣጤ የለውም በቃ።
ገባሁበት በቃ አንተን አልተረዳሁም።
ይኸውልሽ ያየሽው ነገር አንቺ እንደምታስቢው አይደለም። ያ ፍጹም ስህተት ነው። የኛ ዓላማ አንተን ማስተማር፣ እናታችን በደስታ ማኖር ነበረ።
ሌባ እኮ ነው የሚለው ሌባ።
እሺ ምን አባቴ ላድርግ? የሚሰማኝ ስሜት ራሱ ለራሴ አይገባኝም። ፍቅር ይዞኛል መሰለኝ።
አንቺ የምትይው ነገር ባሳካልሽ ደስ ባለኝ ነበረ። ነገር ግን እኔ የራሴ ህይወት አለኝ።
አንቺ ከኔ ውጪ ሌላ ሰው እንድታፈቅሪ አልፈቅድልሽም። ገባሽ?
ማን ስለሆንክ ነው አንተ ስለኔ ህይወት የምትወስነው?
አንተ ግን ማነህ? ስጠይቅ መልስ የለህ ወይ አንተ አታወራ፣ ልብ ትሰርቃለህ። ምነው በቀረብኝ ባታውቀኝ ባላውቅህ።
አሁን በኋላ ይህን ስራ ታቆማለህ።
እና አባህ ከገባ
አንቺ ሰራልሻለሁ እኔ። ዘኪ ስለዚህ ያውቃል?
አይ አያውቅም፣ እስካሁን አልመጣም።